መለኪያ ሊሆኑ አይችሉም። ሌሎች የሚለኩት አሁን ባሉበት ነው። ገባሽ? በድሮ ማንነት የአሁን ልጅ የአሁንን ሰው መለካት አንችልም። ለምን የድሮም ባመጣ ያኔ ተይው ብዙ ማምጣት ይቻላል፣ ብዙ ቪዲዮዎችሽን። ግን አሁን ባለሽበት ደግሞ እባክሽ አስተካኪ አንደበትሽን። ልመናም ተወጥቶ ተሰድበንም አንችልም። ዘመናዊ ልመና በስድብ ነው እንዴ? እንደዛ ከሆነ ነገሩን ንገሩን፣ አሳውቁን። እሺ አባው ግልፍጤ እስኪ ቀጥል።
ሌላው አብርሽ የማዳም ቅመሞችን እያመሰገንክ ሌላን ሰው እየተቸህ፣ ሀና እኮ የማዳም ቅመም ናት እኮ።
አብርሽ የቄራው ሳላመሰግን አላርፍም። የኔ ጌታ፣ የኔ አክባሪ፣ ታላቅ ሲመክር ትንሽ ደግሞ ዝቅ ብሎ መቀበል ያለ ነው። አብርሽዬ ሳላመሰግን አላልፍም። ይሄንን አድንቆትክን ማለት ነው።
አድናቆትክን።
አድናቆትክን። እኔም እስቲ ይሄ መነጽር ደግሞ እስቲ አብርሽዬ ቤት ነው በጎን ነው።
Subscribe to my YouTube channel.
YouTube channel?
Yes, my YouTube channel. Subscribe, bro.
No. First talk.
No. No. You subscribe now.
ውጣ ቆማጣ ባሪያ ውጣ።
No, you subscribe now. Now. Right now.
No, first.
Yes, no.
እንደው መሰለኝ።
You subscribe to me.
What?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬም ደግሞ ከች ብያለሁ በሌላ ቪዲዮ ማለት ነው። እንግዲህ ሁላችሁም የቪዲዮ ስታዩ like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ እላችኋለሁ። ዛሬ እንግዲህ የመጣሁበት ጉዳይ ያው ትንሽ በመግቢያ ላይ እንዳሳየዋችሁ በእነዚህ ጉዳዮች መጥቻለሁ ማለት ነው። ይህ ቪዲዮ ሁላችሁም እንግዲህ እንደምትወዱት ተስፋ አድርጋለሁ። ዘና ፈታ እንደምትሉበትም ተስፋ አድርጋለሁ። ምክንያቱም ያው አንዳንድ ነገሮቹ እኔንም በጣም ስለተመቹኝና ያው ባለፈውም ያው ይሄ ቪዲዮ ለአብርሽ እንዲደርስ ብርሃን ኢንተርቴንመንት ሰርቶ ስለነበር ያው አብርሽ ደግሞ ያው መልስ ሰጥቷል። የአብርሽ መልስ እንግዲህ እንደምታውቁት ነው። በጣም ደስ በሚል ሁኔታ መልሱን መልሶለታል። አሪፍ ነው። ዘና ፈታ ብዬበታለሁ። ምክንያቱም ያው እየመከረም እያስተማረም የሆነ መልእክት አለው። ብቻ እውነት ለመናገር አብርሽ ያው ቢሳደብም ያምራል። ስድቡ ራሱ mood አለው አላ። ምክንያቱም ያው ዝም ብሎ ከመሬት ተነስቶ አይደለም ደግሞ ቢሳደብም እና ጥሩ መልስ መልሷል። በመልሱ ዘናፈታ ስላልኩኝ ነው። እናንተም ዘናፈታ እንደምትሉ ተስፋ አደርጋለሁ። ለማንኛውም ሌላው ደግሞ ምንድን ነው ያው ገነትም ያው ቪዲዮቿን ስላየላት share ም ስላደረገ ያለው መልስም ስለሰጣትም ደስ ብሏታል። ያው እንግዲህ በ mood ም ቢሆን ምስጋና አቅርባለች፣ አመስግነዋለች። መቼም mood ባትል ጥሩ ነበረ፣ ግን ያው mood በመያዝ መልኩ ነው። ዞሮ ዞሮ ግን ያው መቼም ጥሩ ነው ማመስገኗ፣ አመስግነዋለች አብርሽን ማለት ነው። ሌላው ደግሞ በትንሽ በጣም ያዝናናኝ ያሳቀኝ ነገር ነው። እናንተም ዘና ፈታ እንደምትሉበትና ያው የሆነ ነገር እንደምትሉ ተስፋ አድርጋለሁ። በፋሲል ደሞዝ ነው። ፋሲል ደሞዝ በጣም ያው የምናውቀው በቀልዶቹ እንደገና ደግሞ ያው አርቲስት ነው፣ ዘፋኝ ነው እና ትንሽ እንትን ቪዲዮን እንትን ስል በጣም ነው እንትን የምለው ሳቄ ነው የሚቀድመኝ። ያየሁት ቪዲዮ ነበረ ያው live ላይ መቼም ይሄ ቲክቶክ ማለት ነው። በነገራችን ላይ እኔ ከቲክቶክ ነፃ ነኝ፣ ቲክቶክ አልጠቀምም። ነገር ግን ያው ቲክቶከሮች እንግዲህ ያው ታውቁታላችሁ የቲክቶክን ነገር። እዛ በ live ላይ እንግዲህ ብዙ ሰው ይመጣባቸዋል። በተለይ እንደዚህ ከላይ ከፍ ብሎ የሚያወሩ የተለያዩ ሰዎች ናቸው ገብተው የሚያወሩት እና እዛ ላይ እንግዲህ ፋሲልን አንድ ሰው ገብቶ ፈትኖታል። በተለይ በእንግሊዝኛ ያለው ነገር እስቲ እሱንም ዘና ፈታ እንደምትሉበት ተስፋ አድርጋለሁ። ትንሽ አዝናንቶኛል። አብረን የምናየው ይሆናል። እስኪ እንግዲህ ቪዲዮን ደግሞ አስገባላችኋለሁ። የዛሬውን ቪዲዮዎችን አብረን እያየን ቆይታ እናደርጋለን። ምክንያቱም ያው ቪዲዮቹ የግድ ገብቶ ትንሽ መታየት ስላለበት ነው። ሙሉውን ግን ያው ከባለቤቶቹ ቤት ማግኘት ትችላላችሁ። አብርሽ ጋር ሙሉውን መከታተል ትችላላችሁ። ብቻ ግን አብርሽ ያለውን አብረን ሰምተን ደግሞ እንመለሳለን። ደስ በሚል ሁኔታ መልስ ሰጥቷል አብርሽ ማለት ነው። እስኪ እንከታተል።
መለኪያ ሊሆኑ አይችሉም። ሌሎች የሚለኩት አሁን ባሉበት ነው። ገባሽ? በድሮ ማንነት የአሁን ልጅ የአሁንን ሰው መለካት አንችልም። ለምን የድሮም ባመጣ ያኔ ተይው ብዙ ማምጣት ይቻላል፣ ብዙ ቪዲዮዎችሽን። ግን አሁን ባለሽበት ደግሞ እባክሽ አስተካኪ አንደበትሽን። ልመናም ተወጥቶ ተሰድበንም አንችልም። ዘመናዊ ልመና በስድብ ነው እንዴ? እንደዛ ከሆነ ነገሩን ንገሩን፣ አሳውቁን። እሺ አባው ግልፍጤ እስኪ ቀጥል።
ሌላው አብርሽ የማዳም ቅመሞችን እያመሰገንክ ሌላን ሰው እየተቸህ ሀና እኮ የማዳም ቅመም ናት እኮ።
ሂዲዲዲዲዲ እስኪ መድኃኒዓለምን በል እስኪ ምታልኝ፣ እጄን በእናትህ ምታልኝ። አንተ ምን ሆናል? ኧረ በእናትህ አትድረሱብኝ። ከደረሳችሁብኝ ደግሞ እኔ ስናገርም ደግሞ በቃ አሜን ብላችሁ ተቀበሉኛ። በቃ ምንድን ነው ሽልጥነህ እንደ አንተ ምን ሆነሃል? የማዳም ቅመም ናት እንዴ? ለካ አላወቅኩም ነበር። በጣም ይቅርታ፣ በጣም ይቅርታ፣ የምር በጣም ይቅርታ። ለካ የማዳም ቅመም ናት እቺ። ምን ቅመም ናት እቺ? መርዝ ናት እንጂ። ያማሃል እንዴ? የማዳም መርዝ በል እንጂ እንዴ! ያማሃል እንዴ? የማዳም ቅመም እኔ ይኸውልህ እኔ እዚህ ሚዲያ ላይ የምቆመው ለጋጠወጦቹ ሳይሆን በትክክለኛ መንገድ የማዳም ቅመም ተብለው ለሚሰሩት በጉልበታቸው ለሚተዳደሩት እንጂ የቆምኩት ለእንደነዚህ አይነቷ ጋጠወጥ ነው እንዴ እኔ እዚህ ሚዲያ ላይ የመጣሁት? የማዳም ሂዳ ሂድ እዚህ ላይ ለጥፍላት ወይ ግንባሯ ላይ የማዳም ቅመም ናት ብላ tattoo አሰራላትና ከዛ በኋላ አምናለሁ። ያለዛ አላምንም። ለምን እንደዚህ አይደለማ። የማዳም እንዴ ማዳም ይኸውልህ የማዳም ቅመም ሲባል ራሱ በስራ እኮ ነው። ምሽ በሌላ ተው በቃ እኔ ሌላ እንትን እንዳታስብለኝ። እንዴ ምን ሆነ ነው? ምን አስበ ነው ግን?
የማዳም ቅመሞችን አትንኩብኝ እያልክ ሀና የማዳም ቅመሞች መሆኗን ረሳት?
አልረሳዋትም። ኧረ እባክህ አስታውሰኝ። አሁን ነው አንተ ስትሰራ ያስታወስኩት። እንዴ አንተ ምን ሆነ ነው? በግነህ እንዴ? እንዴ ኧረ ወደ ቀልብ ተመለስ ብሮዬ። እንዴ ፈዛሃል አባቴ እየሄድክ እንዴ አይዞሽ ገለቴ እንዴ አይዞ እንዴ እየሄድክ ምን አስበህ ነው እንዴ? ምን ሆነ ነው? የማዳም ቅመም የማዳም ቅመም አበዛ። ምን ሆነ ነው እንዴ? የማዳም ቅመም ማለት እኮ የወጥ ማጣፈጫ ወጥ ውስጥ የምትከተው ቅመም ማለት አይደለም እኮ፣ ትርጉሙ ሌላ ነው። ስራ በሚለው ነው። በስራ የወጣላቸው ናቸው። ምሽ እንደ ተው በቃ አታናግሩን። ተው እንዴ ምን አለበት ብታሰራት፣ አብረህ ብታሰራት፣ ብትሰሩ ምን ብትሉ ምን ችግር አለው? እኛም በቃ share እናደርግላችኋለን። ይኸው እያስተዋወቅኩላችሁም ነው እኔም የዜግነቴን።
ሀና አልተማረችም። እንግዲህ ያልተማረች ናት። አዳነች፣ ወይዘሮ አዳነች አቤቤ ማለት ቢያቅታት እንግዲህ እኔ በእኔ ከአጠገቤ ነው ያለችው ደጋግማ እንድትል እድሉን ሰጥቻታለሁ በዚህ በኩል ማለት።
እሺ ብሮዬ እንግዲህ ደጋግማ እንድትል ብልሃታል፣ ግን ልትችለው አልቻለችም አይደለ? ታዲያ አንተ አፍ የለህም እንዴ? አዳነች አቤቤ ማለት አፍ አይናገርም እንዴ? ልመናውን already ጀምራችሁታል አይደለ? ለ share ጀምራችሁታል አይደለ? ታዲያ አንተ ቶ መቅሮጥን በ editing መቅሮጥን ቶ አንተ ብትልላትስ ታዲያ በቃ አልቻለችም አይደለ? አብረህ ነው ተጎልተህ ቁጭ ብለህ የምትሰራው ቪዲዮ ነው አይደለ? ልመናውን የምታጧጥፈው። ታዲያ ምን ችግር አለው ብትልላት እንዴ? እሷ በሰራችው ብቻ አይሆንም፣ አይሆንም እንዴ። ይሄን የማችለውን ነገርም አግዛት። ደግሞ መሀይብ ናት ብለህ ሚዲያ ላይ ደግሞ አትናገር። ያሳዝናል። በእርግጥ መሀይብ ናት ግን አይባልም፣ ሚዲያ ላይ አይባልም። እውነቴን ልንገራችሁ፣ በምንም ተአምር አንድ ሰው መሀይብ ስለሆነ ብቻ መሀይብ አይባልም። እቺ መሀይብ በእውነት አይባልም፣ አይባልም። ስለማይባል ስለማቅ ነው እኔ የምሬን ነው የምላችሁ። ስለዚህ እባክህ እንዳትል ከዚህ በኋላ መሀይቧን መሀይብ እንዳትል እሺ። ይሄን ነው ያለው ነገር። ቀጥልሽ።
ስለዚህ አንድ ሰው ሳይማር subscribe ማለት እኮ የማይችሉ ሰዎች እኮ አሉ፣ ብዙ ያልተማሩ። ስላልተማሩ ነው፣ ሊተቹ አይገባም።
አይ አይ በቃ በቃ አመንኩኝ። አልተማርክም በቃ አሉ እማማ ዝናሽ።
Subscribe ማለት እኮ የማይችሉ ሰዎች እኮ አሉ ብዙ።
አልተማርክም። ዝም ብሎ የማህበሩ አስተባባሪ ተላላኪ ነህ።
አባቴ subscribe ማድረግና አለማድረግንም ለማለት የትምህርት ደረጃ ይጠይቃል እንዴ? ቋንቋ እኮ ነው። ቋንቋ ታውቃለህ፣ ጻፉ አይደለም የተባሉት እኮ ተናገሩት እንጂ። እንዲህ ሰው የሰው ልጅ ስንት ቋንቋ ችሏል። አሁን እኮ እኛ አንዳንዴ እኛ ኢትዮጵያውያን አንዳንድ ኢትዮጵያውያን እንግሊዘኛ ተናጋሪ ሰው ስናይ ምሁር አድርገን እናስበዋለን። ግን ቋንቋ ነው፣ መግባቢያ ቋንቋ ነው የቻለው እንጂ የእውቀት ውጤት አይደለም። ስለዚህ subscribe ማለት ከትምህርትና አታያይዘው። አመል ማሩፍ ሰላም ቀጥል።
እንትን እንዲያረጋት እያደረግ በሌላ በኩል ደግሞ subscribe አድርጓት ብለህ እንትኗን ትለጥፋለህ። አልገባኝም። ይሄ
አባቴ እባክህ እየሄድክ ብዬ ነበር እኮ። መምከርና መስደብ እኮ እናንተ ጋር ነው ያለው እኮ፣ እሷ ጋር ነው፣ እሷ አንደበት ላይ ነው ያለው እንጂ እኔ ጋር አይደለም እኮ። እኔማ ማንንም እንደምናገረው ነው የተናገርኩት አይደለም። እሷን ማንም ይሁን ማንንም እዚህ ሚዲያ ላይ ከመናገር ወደኋላ አልልም። እኔ እየተሰማማን ነው።
እኔ ጆሮ የለኝም፣ መስሚያ የለኝም። መስሚያ ጥጥ ነው።
እንዴ ታዲያ መጀመሪያ አትናገርም እንዴ? ምን አይነት ምን ያማል እንዴ አንተ? ለዚህ ነው መግባባት ያቃተን። በል ጥጡን አውጣ አውጣ። መስሜ ውስጥ ጥጥ ነው ያለው ይላል እንዴ? ጥጥ ጥጣም በል አውጣና ና አሁን እንግባባ በሚገባ። አሁን አንድ ጥያቄዎች የምጠይቅ ነገር አለ። ጠጪ ነህ እንዴ?
ብርሃኑ ይጠጣል አይጠጣም የሚያውቁ ሰዎች ይመሰክሩልኛል።
አባቴ ስለ መጠጣት እኛ ምን አገባን? ለምን ሽጉጡን አትጠጣም? እኛ ምን አገባን እንዴ? ጠጣህ አልጠጣህ ምን አልክ አላልክ እኛ ምን አገባን? ምን አገባን? ብትጠጣ ለራስህ ለምን መርዝ አትጠጣም? ምን አገባን እኛ እንዴ? ስለ መጠጡ ምናምን ቶ በቃ ስለ መጠጡ ምንም አይነት ነገር ከሀና ጋር ያለ ግንኙነት ምንድን ነው? በዩቲዩብ ጉዳይ ነው ወይስ ምንድን ነው?
ሀንቾ ባሏ ነው፣ ቤት ተቀብሎ ከእሷ ጋር እንትን ሊል ነው ምናምን ምናምን።
እውነት ምን ሆነ ነው እንዴ? ምን ነው? በሰላም ነው አባቴ? ተጃጃልክ። በሰላም ነው?
አረ ወይኔ ጥርሴ፣ አረ ወይኔ ጥርሴ።
አረ ወይኔ ጥርሱ፣ አረ ወይኔ ጥርሱ።
እንግዲህ እንዳያችሁት ነው። እርግጠኛ ነኝ ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። የአብርሽ መልእክት በነገራችን ላይ ስድቡም ሆነ ምኑም በጣም መልእክት አለው። ምክንያቱም ብዙ ሰው አብርሽ ተሳዳቢ ነው ምናምን ብሎ እንትን ቢልም ቢሳደብም እሱ ዝም ብሎ አይደለም፣ ከመሬት ተነስቶ ሰውን አይሳደብም። እና ይሄ ቢገባው ባለፈው ያው ለአብርሽ ይድረስ ምናምን ብሎ በሰራው ቪዲዮ ነው አሁን መልስ እየሰጠው ያለ እና እጅግ በጣም ደስ በሚል ሁኔታ ነው መልስ የሰጣ። ጥሩ ነው፣ አሪፍ መልስ ምት ነው እንደኔ ማለት ነው። እና አብርሽ mood መያዙ በጣም እንትን የሚለው ድሮም ያው አብርሽ እንደዚህ ነው፣ እንደዚህ የሳቀ ያሳሳቀ እንትን ይላል፣ በ mood ልክ ልካቸውን ይነግራቸዋል። እና ይሄ አብርሽ ጋር ያለ ነው። ደስ ይላል። አብርሽ እውነት ቀጥልበት። ምክንያቱም በተለይ ሰገጤዎችን ምናምን ልክ ታስገባልን አለ ጥሩ ነው። የማንም እንትን ስል ያው አንተ መቼም አሪፍ መድኃኒቱ አብርሽ ጋር አለ እና ጥሩ በጥሩ ሁኔታ መልስ ትሰጣለህ። ግን ትንሽ ምንድን ነው እንትን ያልኩት በተለይ መሀይም አይባልም እያለ ራሱ መሀይም ይልና አይባልም መሀይም እዛ ጋር ሙዱ ተመችቶኛል። መሀይም አይባልም፣ እውነት ነው አይባልም። እንዴ ማንም ሰው ያው እንትን ማለት ይችላል። ብቻ ግን አይባልም እያለ ይላል ማለት ነው። ደስ ይላል። ዘና ፈታ አድርገኛል። መልሱም እንግዲህ ለብርሃን ወይም ደግሞ ብርሃኑ ተብዬው ለእሱ ተመልሷል ማለት ነው። ምክንያቱም ባለፈው ያዙኝ ልቀቁኝ ብለው ስል ነበር። አብርሽ ደግሞ በዚህ መልኩ መልሶለታል ማለት ነው። እንትና ደግሞ እንዳለች እንስማ። ገነት ማለት ነው። ገነት ምንድን ነው ያለችው? አመስግነዋለች። በዛውም በ mood ም ቢሆን በምንም ቢሆን አብርሽን ቪዲዮዋን እንትን በማለት ያው አመስግነዋለች። እስኪ ምን እንዳለች ደግሞ እሷን ትንሽ እንያው። እሷ አጭር ነች፣ ትንሽ ነች። ሙሉውን ከእሷ ቤት ማግኘት ትችላላችሁ። ግን ለአብርሽ ያው ያለችው ነገር አለ። እስኪ ዘና ፈታ እንበል። በሷም ደግሞ
አብርሽ የቄራው ሳላመሰግን አላርፍም። የኔ ጌታ፣ የኔ አክባሪ፣ ታላቅ ሲመክር ትንሽ ደግሞ ዝቅ ብሎ መቀበል ያለ ነው። አብርሽዬ ሳላመሰግን አላልፍም። ይሄንን አድንቆትክን ማለት ነው።
አድናቆትክን።
አድናቆትክን። እኔም እስቲ ይሄ መነጽር ደግሞ እስቲ አብርሽዬ ቤት ነው በጎን ነው። አዎ የእኔ ጀግና ያው ታላቅ ታላቅ ሲመክር ያው ግዴታ ነው መስማታችን ማለት ነው አብርሽዬ። እና ያው በዚሁ ቀጥልበት ነው የምልህ። Share ማድረጉን በዚሁ ቀጥልበት ነው የምልህ። እኔ ለአንተ መልስ የለኝም ማለት ነው አብርሽዬ። እና ያው ስህተቶች ካለብንም ከኔ የወሰድከው ነገር አብርሽ እስከ ዛሬ ስትጮህ በሁለት ነገሮች ነበር ማለት ነው። በሁለት ነገሮች ነበር ማለት ነው። እና ከኔ ደግሞ ያችን ነገር ወስደህ ለአረብ ሀገር እህቶቻችን ስትጮህ በጣም ነው ደስ ያለኝ ማለት ነው። ገባ? አንተ ጋ ያለ እውቀት እኔ ጋ ላይኖር ይችላል ማለት ነው። እኔ ጋ ያለ አንተ ጋ የለም ማለት ነው። እኔ ጋ ያለ አንተ ጋ ተገኘ ማለት ነው። ይሄንን ሳልናገር አላልፍም ማለት ነው። አንተም እንደምትላት ማለት ነው። እስቲ ቤት ገባ ስማኝ፣ ወጣ በልና የኔም
ሰምተሃል አብርሽ፣ ለአንተ ነው እንግዲህ ስማኝማ እያለችክ ነበረ። እንግዲህ ያው እንደሰማ ተስፋ አደርጋለሁ። ያው ሰምተህም ነው መቼም ያንን መልስ የሰጠሃቸው። በጣም ጥሩ ነው፣ ደስ ይላል። እንግዲህ እሷም በ mood መልኩ mood ም እየያዘች በተለይ መነጸር ፈርዶባታል። መነጸሯን እኮ በነገራችን ላይ አፍንጫ ለምን ላይ ይቀመጥ እንግዲህ ያው አስቸጋሪ ለማስቀመጥ በጣም ተቸግራ ነበር። አይታችሁ ከሆነ ምናልባት መነጸር የምትጠቀሙ ሰዎች አንዳንድ ጊዜ መነጸር ለምን እንደው እኔ እንጃ ያው ለ mood መያዣ ነበረ መሰለኝ ያመጣችው። እንግዲህ ግን ሆኖም የቱ ጋር ይቀመጥ በጣም ተንሸራተተ፣ አፍንጫ የለም እንዴት ይሁን እንግዲህ እና ለዛ mood ለመያዝ መተን እንዳንቸገር mood የምንይዝበት ነገር ሊያመቸን ሊሆን ወይም ደግሞ የሚያመቸን ነገር መሆን አለበት ብዬ አስባለሁ። ምክንያቱም አሁን እሷ መነጸሯን በቃ እንደ አብርሽ mood ልትይዝ ነበረ። አብርሽ ላይ mood ኡ ነው ተለምዷል፣ ደስ ይላል። ምክንያቱም በደንብ አጣርቶ ለማየትም በቃላ ብዙ ነገር እንትን ለማለት ይጠቅመዋል። እና አብርሽ ያው ያንተን style ብዙዎቿን ኮፒ እያደረጉ ነው። እሷም ይኸው በአንተ እንትን ብላ ነው አንተን ኮፒ አድርጋ ነው ብዬ አስባለሁ። ምክንያቱም ከዚህም በፊት በእንደዚህ አይነት መልኩ ሰርታ አታውቅም እና ይሄ ራሱ አንድ ትምህርት ነው። እያሰለጠንክ ነው። አሪፍ ነው። እንደዚህ አንዳንድ ድንበር አላፊዎችን ብታስተካክል እንደዚህ ብታረማቸው ደስ ይላል እና እናመሰግናለን አብርሽ። ሌላው ደግሞ ወደ ፋሲል ደሞዝ እንሂድ። እንግዲህ ፋሲል ደሞዝ የሆነውን ጉድ ልንገራችሁ። ጉድ ሆነዋል። ያው live ላይ አይ ይሄ እንግሊዘኛ ጉድ እንዴ ነው። እንደዚህ አንዳንድ ጊዜ ያው እንግሊዘኛ እንደ ቁምጣ ላጠረን ሰዎች ማለት ነው ትንሽ ዘና ፈታ ብንልበታለን። ብቻ ግን አዝናንቶኝ ነው ያመጣሁት እንጂ ምንም እንትን አይለም። ብቻ ግን ዘና ፈታ እንድትሉበት ነው። እስኪ ፋሲልን እንየው። ቀጥታ ወደ ቪዲዮ።
Subscribe to my YouTube channel.
YouTube channel?
Yes, my YouTube channel. Subscribe, bro.
No. First talk.
No. No. You subscribe now.
ውጣ ቆማጣ ባሪያ ውጣ።
No, you subscribe now. Now. Right now.
No, first.
Yes, no.
እንደው መሰለኝ።
You subscribe to me.
Okay. What's your name?
It Smoke TV. Smoke. Smoke TV.
Smoke TV? Your name?
Smoke. Yeah, Smoke TV.
Smoke TV?
Yes, Smoke TV.
Oh, how are you?
I'm 50.
Huh?
I'm 50 years old.
50 years old. Okay. ደህና ሄዳል። አይ እኔ እንኳን አልኩ ነበር ያልኩ ግን
Yeah, see, look, I'm bald. Look, I'm bald. I'm 50.
Oh, ሽማግሌ ሽማግሌ አይ ሄዳል።
Yes, I'm 50, bro. I'm 50.
Okay. Now start. You want to play? You want?
No, it's not a prank.
No play?
No, no prank. I need you to subscribe to my channel.
Play, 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 play.
Hey, hey, hey! Calm down. Calm down.
Play, play.
Calm down.
Calm ራስህ calm down.
I need you.
ራስህ calm
Go click the link in my bio and subscribe to my YouTube channel.
ምን no understand.
Oh my goodness.
የራስህ ጉዳይ እናት አለ።
Oh, okay. You have a good day. Bye bye.
Bye bye, bye bye. ምንድን ነው ይቀልዳል እንዴ? ቀልደኛ ገበሬ በሰኔ ይሞታል አሉ። ሀብትሽ እንዴት ነሽ እህት አለም? ፈሳ አስገባለሁ አስገባ። አይ ዘንድሮ እንግሊዘኛ እና እኔ መቼም እኔና እንግሊዘኛ እንደው እንደዚህ እንደተከባበርነ አለን። አተው እውቀት ነፃ።
የእውነት በጣም ነው ከልቤ ነው የሳኩት። በነገራችን ላይ ቪዲዮን ቅድምም ራሱ ደጋግሜ እያየውኝ ስስቅ ነበረ። እኔ እንጃ አዝናናኝ እና እናንተም ዘና ፈታ እንድትሉበት ነው ይዤ የመጣሁት። እንግዲህ አንዳንድ ጊዜ ያው ያጋጥማል እንደዚህ። ወይኔ ወይኔ ፋሲል የምር ብቻ ይመስለኛል mood መያዣ እየያዘ ነው እንጂ የእውነት ነው ብዬ አላስብም። ሲቀጥል ደግሞ አለማወቅ እንግዲህ ምን ወንጀል አይደለም ማለት እንዴ፣ ይለመዳል ሁሉም ነገር። ብቻ ግን አይ ስድቦቹ ግን አልተመቹኝም። እንዴ ምነው ፋሲል እንደዛ ብሎ መሳደብ ተገቢ ነው አልልም። ብቻ ያው ሌሎቹ ዘና ፈታ አድርጎኛል፣ ደስ ይላል። አውቆ mood እያያዙብንም ይመስለኛል እንግዲህ ሰውን ዘና ፈታ ለማድረግ ይመስለኛል እንጂ እኔ እንጃ እውነትም ሊሆን ይችላል ውሸትም። ብቻ ግን አሪፍ ነው፣ ተመችቶኛል። እኔ ስለተዝናናሁበት ነው፣ ዘና ፈታ ስላደረገኝ ነው። እና የዛሬ ቪዲዮ ውዶችዬ ይሄን ይመስላል። ለማንኛውም እንደነገርኳችሁ ያው ቪዲዮ አይታችሁታል ሁሉም ሙሉ በሙሉ ደግሞ ለማየት ከፈለጋችሁ አብርሽ ቤት፣ ገነት ቤት፣ ብርሃን Entertainment ቤት ማየት ትችላላችሁ። ከነሱ ነው ትንሽ ቀንጨብ ቀንጨብ አድርጌ ያመጣሁት፣ ምክንያቱም የሰውን ስራ እንዳለ መውሰድ አንችልም እና እንግዲህ እሱንም ይቅርታ እያልኩኝ ምክንያቱም ያው የሰውን ስራ ወስደን ስንጠቀም ሰዎችን ማስፈቀድ መቻል አለብን፣ ይቅርታ መጠየቅ መቻል አለብን እና ምናልባት ካጠፋው ይቅርታ። በተለይ የሰውን ቪዲዮ ወስደን ሙሉ በሙሉ የሰውን ቪዲዮ የምንወስድ ሰዎች እና እንደገና ደግሞ ወስደን ደግሞ እነዛን ሰዎችን የምንዘልፍ ሰዎች፣ በመጥፎ ነገር የምንሰራባቸው ከሆነ እጅግ በጣም እንትን ይላል። ምክንያቱም ትንሽ ሁሉም በልኩ ሲሆን ደስ ይላል እና ማለት ነው። እና ውዶችዬ ያለኝ ቪዲዮ ይሄን ይመስላል። በሌላ ቪዲዮ በቀጣይ ቪዲዮ እንግዲህ እስከምመጣ ለዛሬ በቀናል። አላህ ሀገራችንን ሰላም ያድርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛላችሁ። ሰላም፣ ፍቅር፣ አንድነት እመኝላችኋለሁ። በያላችሁበት ሰላማችሁ ይብዛላችሁ። ደህና ሁኑ። Bye bye።